የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንዲሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ መረጃዎችን፣ ዜና ጥንቅሮችን እንደዚሁም እይታና ትንታኔዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። የምርጥ ሚዲያ ቤተሰቦች ከዕለት ወደ ዕለት ቁጥራቸው እየጨመረ እየበረከቱ ይገኛሉ። እናንተም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ ከዛ በተጓዳኝ ደግሞ በየዕለቱ አዳዲስ ጉዳዮች፣ የተለያዩ መረጃዎችና አስገራሚ ዘገባዎች እንዲደርሷችሁ ማድረግ ትችላላችሁ። ለዛሬ ዕለተ አርብ ጥር 8 2012 ዓ.ም የተሰሙ አስገራሚና እንደዚሁም ደግሞ የተለያዩ ሀገራችንን የተመለከቱ መረጃዎችን ይዘናል። አብራችሁ እንድትቆዩ እንጋብዛለን። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ በኢትዮጵያ ህዳሴ ግድብ ዙሪያ ከግብፅና ሱዳን የውጭ ጉዳይ ሚኒስትሮችና የውሃ ሀብት ሚኒስትሮች ጋር በዋሽንግተን ውይይት ካደረጉ በኋላ የተለየ መረጃ ሰጥተዋል። ኢትዮጵያ ከህዳሴ ግድቡ ጋር በተያያዘ ትናንት በተደረገው የመግባቢያ ነጥብ ብሔራዊ ጥቅሟን አሳልፎ የሚሰጥ አንዳችም ውይይት ፈጽሞ አላደረገችም። ይህ ወደፊትም የኢትዮጵያ ቀዳሚው መርህ ሆኖ ይቀጥላል ብለዋል። ከግድቡ ጋር የሚደረጉ ድርድሮችና ውይይቶች ኢትዮጵያ ሌሎች ግድቦችን የመገንባት መብቷን የማይጋፋ ነው ሲሉም ተናግሯል። ከዚህ ቀደም ለውይይቱ መጓተት እንደ ምክንያት ሲነሳ የነበረው የህዳሴ ግድብ የውሃ ሙሌት ከታችኛው ተፋሰስ አገራት ግድቦች የማያያዝ ሁኔታ እንዲቀር ማድረግ ተችሏል ብለዋል። የቴክኒክ ውይይቱ ብሎም ከህግ ጋር የሚያያዙት ጉዳዮች አሁንም በዘርፉ ልምድና ክህሎት ባላቸው፣ በሀገር ፍቅር እንዲሁም በከፍተኛ ኃላፊነት ብቁ በሆኑ ኢትዮጵያውያን ባለሙያዎች እየተመራ ነውም ብለዋል። ኢትዮጵያ ትክክለኛና በመርህ ላይ የተመሰረተ አቋም እስካላት ድረስ የውይይት ቦታው የትም ሆነ የትም ተጽዕኖ አያሳድርባትም። በያዝነው ዓመት መጨረሻ ግድቡን ውሃ መሙላት ይጀመራል። ሙሌቱ በጥቅሉ ከ4 እስከ 7 ዓመት እንደሚጠናቀቅም እንደዚሁ ገልጸዋል። እየተደረገ ያለው ውይይት የኢትዮጵያን ጥቅም አሳልፎ ለመስጠት ሳይሆን የአባይ ወንዝ ድንበር ተሻጋሪ ከመሆኑ ጋር ተያይዞ ከታችኛው የተፋሰሱ አገራት ጋር በትብብር ማደግ ከሚለው የኢትዮጵያ አቋም በመነሳት ነው የሚል አስተያየትም ሰጥቷል። ከዚሁ ጋር በተያያዘ የውጭ ጉዳይ ሚኒስትር ከግድቡ ጋር በተገናኘ በተለይ ኢትዮጵያ መገናኛ ብዙኃን አባላት፣ ተንታኞች፣ አክቲቪስቶች እና ሌሎች ጸሐፊዎች የሚያቀርቧቸው መረጃዎች ሚዛንን የጠበቁ፣ የኢትዮጵያን የመደራደር አቅም የሚገነቡ፣ ከአሉባልታ ይልቅ በጥልቅ መረጃና የታገዙና የኢትዮጵያን የመደራደር አቅም ላይ ተጨማሪ ጉልበት የሚሆኑ፣ ኢትዮጵያን ግድባቸውን በቀጣይ እንዲያጠናቅቁ አሉታዊ ጥርጣሬ የማይኖራቸው እንዲሆንና ትክክለኛ መረጃ እንዲያውቁ ድጋፋቸውም የበለጠ እንዲጠናከር በማድረግ ረገድ የበኩላቸውን ከፍተኛ ሚና እንዲወጡ የውጭ ጉዳይ ሚኒስትር ገልጿል ማለት ነው። የአማራ ክልል ጠቅላይ ፍርድ ቤት በነ አቶ በረከት ስምዖን የክስ መዝገብ በቀረቡ ማስረጃዎች ላይ የአቃቢ ሕግን አስተያየት ለመስማት ለየካቲት 10 2012 ዓ.ም ቀጠሮ ሰጥቷል። ፍርድ ቤቱ እንግዲህ ከማክሰኞ ጀምሮ አንደኛ ተከሳሽ አቶ በረከት ስምዖንና ሁለተኛ ተከሳሽ አቶ ታደሰ ካሳ አሉን ያሏቸውን የመከላከያ ምስክሮች ሰምቷል። ሁለቱም ተከሳሾች ያቀረቧቸውን የሰነድና የሰው ማስረጃ በመቃወም ቃላቸውን ለፍርድ ቤት ሰጥተዋል። የተከሳሽ ጠበቃ መጥሪያ ለምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና ለውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው መሰጠቱን ገልጸው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ማግኘት ባለመቻላቸው መጥሪያ መስጠት አለመቻላቸውን ለፍርድ ቤቱ ገልጸዋል ማለት ነው። ከጠየቋቸው ሰነድ ማስረጃዎች መካከል ሶስቱ እንዲላክላቸው ትዕዛዝ ይሰጥልን ሲሉ ጠይቀዋል። ጉዳዩን የተከታተለው ፍርድ ቤትም ማስረጃዎቹ እንዲላኩ ትዕዛዝ ሰጥቶ በቀረቡት ማስረጃዎች ላይ የአቃቢ ሕግን አስተያየት ለመስማት ለየካቲት 10 2012 ቀጠሮ ሰጥቷል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በሞጣ ከተማ የተቃጠሉና የተጎዱ የሃይማኖት ተቋማትን ጎብኝተዋል። በጉብኝቱ ርዕሰ መስተዳደሩን ጨምሮ የአማራ ክልል የሰላምና ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር፣ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ አበረ አዳሙና የሃይማኖት መሪዎች ተገኝተዋል። ከጉብኝቱ በኋላም ጉዳት ከደረሰባቸው የህብረተሰብ ክፍሎች፣ የክርስትናና የእስልምና ሃይማኖት አባቶች እንዲሁም ከከተማው ነዋሪዎች ጋር ውይይት እንደተደረገ ከሞጣ ኮሚኒኬሽን የተገኘው መረጃ ያስረዳል።
በዚህም ውይይት ወቅት እንግዲህ በቀጣይ ሙስሊምና ክርስቲያኑ አብሮ ተሳስሮ እንደለመደውና እንደ ቀድሞ አብሮ የሚኖርበትና ሰላማዊ መንገድ የሚፈጠርበት፣ ከዛ በተጨማሪም የተጎዱ፣ የተቃጠሉና የወደሙ የሃይማኖት ቤቶችን ወይም ደግሞ የሃይማኖት ተቋማትን በተመለከተም እንደዚሁ ግንባታቸው እንደሚደረግና ህብረተሰቡ እርስ በርስ ተሰባስቦ አንድነቱን አጠናክሮ እርስ በርስ በመረዳዳት ወደፊት የሚጓዝበትን መንገድ እንዲፈጠር ውይይት መደረጉ ተገልጿል ማለት ነው። ሌላው በሰኔ 15ቱ የባህር ዳርና አዲስ አበባ የከፍተኛ ባለስልጣናት ግድያ የተጠረጠሩትን የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት አስተባባሪው አቶ ክርስቲያን ታደለን የችሎት ውሎ ለመከታተል በልደታ ከፍተኛ ፍርድ ቤት የተገኙ ቁጥራቸው ቀላል የማይባሉ ወጣቶች በፖሊስ መደብደባቸውና ታፍሰው መወሰዳቸው ተነግሯል። የአዲስ አበባ ባላደራ ምክር ቤቱ ስንታየው ቸኮል የአይን ምስክር ነኝ ብሎ በፌስቡክ ገጹ በዛሬው ዕለት በከፍተኛ ፍርድ ቤት ልደታ ምድብ ችሎት የህሊና ታሳሪዎችን የዛሬ ችሎት ሂደት ለመከታተል የመጡ ወጣቶች በፖሊስ እየተደበደቡ ሲሆን ከፍተኛ ጉዳት ደርሶባቸዋል ካለ በኋላ በመኪና ተሰባስበው የመጡ ወጣቶች በፖሊስ ታፍሰው ወደ ካምፕ በመወሰድ በአንድ ቦታ አጉሯቸዋል ብሏል። በሌላ በኩል ችሎቱ ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራን በመግደል ወንጀል የተጠረጠረው አስር አለቃ መሳፍንት ጥጋቡና አቶ ክርስቲያን ታደለ ከዚህ በኋላ ወደ ችሎቱ በአካል በመምጣት ሳይሆን በፕላዝማ እንዲከታተሉ ውሳኔ ማሳለፉ ታውቋል። ታህሳስ 21 ቀን 2012 ዓ.ም ነበር የፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ላለፉት ከ6 ወራት በላይ በእስር ላይ የሚገኙትና በፌዴራል ጠቅላይ አቃቤ ሕግ ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሷል በሚል በነ 50 አለቃ መሳፍንት ጥጋቡ መዝገብ ስር ክስ ከመሰረተባቸው 13 ተጠርጣሪዎች መካከል የተካተቱትን አንደኛ ተከሳሽ ክርስቲያን ታደለ፣ ሁለተኛ በለጠ ካሳ፣ ሶስተኛ ሲሳይ አልታሰብ፣ አራተኛ አማረ ካሴ፣ አምስተኛ ፋንታው ሞላ፣ ስድስተኛ አስጠራው ከበደ፣ ሰባተኛ አየለ አስማረን የእምነት ክህደት ቃል ለመስማት ለዛሬ ጥር 8 ቀን 2012 ዓ.ም ቀጠሮ ይዞ የነበረው። በሌላ በኩል የቅዱስ ራጉኤልና የአንዋር መስጊድ ወጣቶች የጥምቀት በዓልን አስመልክቶ የጽዳት ዘመቻ አድርገዋል። በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ የቅዱስ ራጉኤልና የአንዋር መስጊድ ወጣቶችን ጨምሮ የአስተዳደር አካላት፣ የፖሊስ አባላትና የጽዳት ሰራተኞች የጥምቀት በዓልን አስመልክቶ የጽዳት ዘመቻ አድርገዋል። ታቦታቱ በሚያልፉበትን አካባቢና መስጊድ ግቢን በህብረት ስናጸዳ የቅዱስ ራጉኤል ቤተክርስቲያንና የአንዋር መስጊድ ጉርብትና የመስራት ባህል የቆየ አብሮነታችን ማጠናከሪያ ነው በማለት የሁለቱ እምነት ተከታዮች ገልጸዋል። ጥምቀት በቅርቡ በዓለም ከማይዳሰሱ ቅርሶች ተርታ መመዝገቡ የሚታወስ ሲሆን ይህንን ታሪክ ለማቆየት አብሮ እንደሚሰሩ የእስልምና እምነት ተከታይ ወጣቶች መናገራቸውን ከአዲስ አበባ ፖሊስ ኮሚሽን የተገኘው ማስረጃ ይገልጻል። ከታገቱት ተማሪዎች መካከል ከወንበርማ ወረዳ ለትምህርት የሄዱ ተማሪዎች እንደሚገኙበት ወረዳው በፌስቡክ ገጹ ላይ ዛሬ አሳውቋል። መንግስት ተማሪዎቹን ለማስለቀቅ ኃላፊነቱን እንዲወጣም በመጠየቅ ከፍተኛ ተጽዕኖ እንደሚያሳድሩ በቀጣይ ገልጸዋል። የነገዋን ሀገር የሚረከቡ ተማሪዎቻችን ማገት የተወገዘ ተግባር እንደሆነም ነው የወንበርማ ወረዳ ያስታወቀው። መላው የወንበርማ ወረዳ ሕዝብ ይህንን ድርጊት በጽኑ ያወግዛልም ሲል ገልጿል። ከወረዳው ለትምህርት ሄደው ከታገቱት ተማሪዎች መካከል እንግዲህ የሚከተሉት እንደሚገኙበትም በይፋ አስታውቋል። አንደኛ ተማሪ እሳቤ አያል ቀንጠፍን ቀበሌ፣ ተማሪ ሳምራዊት ቀሬ ጭራር ጋልቤድ ቀበሌ፣ ተማሪ ሞነመሞን በላይ ጭራር ጋልቤድ ቀበሌ እንደሆኑ ተገልጿል ማለት ነው። በቀጣይም እንግዲህ እነዚህ ተማሪዎች ከእገታ የሚፈቱበትን መንገድ ለማመቻቸት ከመንግስትም ሆነ ከክልሉ ጋር አብሮ የሚሰራበት እድል እንደሚኖር ተገልጿል ማለት ነው። በተለይም ግን የወንበርማ ወረዳ የነገዋን ሀገር የሚረከቡ ተማሪዎችን ማገት የተወገዘ ተግባር እንደሆነ ገልጾ በቀጣይ መንግስት እነዚህን ተማሪዎች የሚያስለቅቅበትን መንገድ እንዲፈጥር ለምኗል ማለት ነው። ሌላው ጉዳያችን የሚሆነው የአዲስ አበባ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው ጋስተራ ተብሎ በሚጠራው አካባቢ በአዲስ አበባ ከተማ ፖሊስ ጥር 6 ቀን 2012 ዓ.ም በአካባቢ ላይ በተደረገ ድንገተኛ አሰሳ በርካታ የስልክ ገመዶች በሸራ ተሸፍኖ መገኘቱን አስታውቋል። በተመሳሳይ ጥር 5 ቀን 2012 ዓ.ም በዚሁ አካባቢ በርካታ የስልክ ገመዶችን አከማችቶ የተገኙ ሁለት ተጠርጣሪዎች ከነንብረቱ ቁጥጥር ስር መዋላቸው ይታወሳል ሲል የአዲስ አበባ ፖሊስ አስታውቋል ማለት ነው። ከዚሁ ጋር በተገናኝ እንግዲህ በተደጋጋሚ የቴሌ እቃዎች ስርቆት መፈጠሩን ከዚህ ቀደምም በተለያዩ የዜና ዘገባችን ላይ መግለጻችን ይታወሳል። በቅርብ እንኳ በሞጆ ከተማ ላይ እንደዚሁ ከኤሌክትሪክና ከቴሌ ሽቦች ጋር በተገናኘ ስርቆቶች መፈጠራቸውን መግለጻችን ይታወሳል። ሌላው ከወልዲያ ዩኒቨርሲቲ ጋር በተያያዘ ወልዲያ ዩኒቨርሲቲ ሶስት ምክትል ፕሬዚዳንቶቹን ከስራ አግዷል። ዩኒቨርሲቲው የኮሚኒኬሽን ጉዳዮች ዳይሬክተር አቶ ተፈራ አስናቀ እንዳረጋገጡት ሶስቱ ምክትል ፕሬዚዳንቶች የታገዱት በዩኒቨርሲቲው ሴኔት ውሳኔ መሰረት ነው። ምክትል ፕሬዚዳንቶቹ የታገዱት ቀደም ሲል ያጋጠሙ ግጭቶችን ተከትሎ የደረሰውን ጉዳት ለመቆጣጠርና ኃላፊነታቸውን ለመወጣት ጥረት እንዳላደረጉ በሚል በመገምገሙ እንደሆነ ከዩኒቨርሲቲው የተገኘው መረጃ ይገልጻል። የመጨረሻው ጉዳያችን የምናደርገው በመብቶች ዲሞክራሲ ብልጽግና ማዕከል ወይም CARD አማካይነት social media ላይ ንቁ ተሳታፊ ከሆኑና መረጃዎችን እንዲሁም ሀሳቦችን በማቅረብ ከሚሳተፉ ሚዲያዎችና ግለሰቦች ጋር በምርጫ ሕጉ ዙሪያ በቂ ግንዛቤ እንዲኖራቸው ለማስቻል ያለመ የግንዛቤ ማስጨበጫ ተካሂዷል። የ CARD ፕሮግራም ዳይሬክተር አቶ አጥናፉ ብርሃኔ እንደገለጹት ሌሎች ሚዲያዎች የራሳቸውን ሰው የማሰልጠን አቅሙ ይኖራቸዋል። ነገር ግን social media ው ላይ ላሉ አዘጋጆች ታስቦ የሚዘጋጅ ባለመኖሩ ማዕከሉ ይህንን መሰረት አድርጎ ዝግጅቱን እንዳዘጋጀ ገልጸዋል። ለተሳታፊዎቹ ስለ አጠቃላይ ሕጉ መግለጫ የሰጡትና ለተነሱ ጥያቄዎችም መልስ የሰጡት የምርጫ ቦርድ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ሲሆኑ ከዚህ በፊት የነበረውን አዋጅ ጨምሮ በአዲሱ የተቀየሩ ጉዳዮች ላይ ማብራሪያ ሰጥተዋል። ለዛሬ እንግዲህ ከምርጥ ሚዲያ ለጥር 8 ዕለተ ዓርብ 2012 ዓ.ም የያዝናቸው አጫጭር ጉዳዮች እነዚህን ይመስላሉ። ከምርጥ ሚዲያ ጋር ለሚኖራችሁ ቆይታ፣ ለምትሰጡን አስተያየት፣ እንደዚሁም ደግሞ አዲስ የሆናችሁ subscribe ስለምታደርጉ ከወዲሁ እጅጉን ማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኘን።